ሰላምና ጸጋ ይብዛላችሁ። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ በያላችሁበት ዓለም ዳርቻ ሁሉ የእግዚአብሔር ሰላም ይብዛላችሁ። በዓመቱ መዝጊያ ነሐሴ 30ና ጳጉሜ 1 ለሁለት ተከታታይ ቀናት በሻሸመኔ ከተማ ታላቅ የሆነ መንፈሳዊ ኮንፈረንስ ተዘጋጅቷል። በዚህ የዓመቱ መዝጊያ በሆነው ድንቅ ፕሮግራም ላይ በሻሸመኔና አካባቢዋ ላይ ለምትገኙ ቅዱሳን በሙሉ መልእክቴ ይድረሳችሁ። ነሐሴ 30 ዕለተ ሐሙስ ከቀኑ 8 ሰዓት ጀምሮ ፕሮግራማችን የሚካሄድ ሲሆን ጳጉሜ 1 ዕለተ አርብ ከጠዋቱ 2 ሰዓት ጀምሮ ሙሉ ቀን የሚቆይ ይሆናል። በእነዚህ ሁለት ተከታታይ ቀናት ለእናንተና ለቤተሰቦቻችሁ እግዚአብሔር ያዘጋጀውን በረከት በስፍራው በመገኘት እንድትካፈሉና ይዛችሁ እንድትሄዱ በድጋሚ ሁላችሁም ተጋብዛችኋል። የሚቀጥለውን ዓመት በመውረስ ጀምራችሁ በመውረስ እንድትጨርሱ ይታወጃል። እንዳትረሱ። ሐሙስ ከቀኑ 8 ሰዓት ጀምሮ እስከ ማታ ይሆናል። አርብ ደግሞ ጳጉሜ 1 ከጠዋቱ 2 ሰዓት ጀምሮ ሙሉ ቀን ይሆናል። በሽታና ክሳራ ከእናንተ ጋር እንዳይሻገር፣ ጨለማና ሐዘን ወደሚቀጥለው ዓመት ከእናንተና ከቤተሰቦቻችሁ ጋር አብሮ እንዳይገባ በእግዚአብሔር ቃል እናውጃለን። መሰበር ያለበት ይሰበራል፣ መነቀል ያለበት ይነቀላል። ነፃነታችሁን ተቀብላችሁ ትገባላችሁ። መልእክቴን የሰማችሁ በሙሉ ለጓደኞቻችሁና ለቤተሰቦቻችሁ share አድርጉ። እግዚአብሔር አምላክ ይባርካችሁ። ነሐሴ 30 ዕለተ ሐሙስና ጳጉሜ 1 ዕለተ አርብ በሻሸመኔ ከተማ ካገለገልኩ በኋላ እንደዚሁም ጳጉሜ 3 ዕለተ እሁድ በአዲስ አበባው አጥቢያ ድንቅ የሆነ የበዓል ፕሮግራም ተዘጋጅተዋል። በአዲስ አበባና አካባቢዋ ላይ የምትገኙ ቅዱሳን በሙሉ ጳጉሜ 3 ዕለተ እሁድ አዲስ አበባ Christ Army International ቤተክርስቲያን ውስጥ በመገኘት የዓመቱን ድንቅ አዋጅ እንድትካፈሉ እናንተም ተጋብዛችኋል። በአዲስ አበባ አገልግሎት መገኘት የምትፈልጉ ሰዎች የቦታ ችግር ስላለብን ቀድማችሁ በመምጣት ቦታችሁን እንድትይዙ፣ አርፍዳችሁ የምትመጡ ሰዎች ደግሞ በሁለተኛው አዳራሽ በመሆን በ screen የሚተላለፈውን ፕሮግራም መከታተል ትችላላችሁ። ጌታ ኢየሱስ ባርካችሁ። መልእክቴን የሰማችሁ ሰዎች አሁኑኑ ለጓደኞቻችሁና ለቤተሰቦቻችሁ share አድርጉ። ብዙ ሰዎች መስማት ስላለባቸው ማለት ነው። ጸጋና ሰላም ከሁላችሁም ጋር ይሁን። ሻሎም።